ጤና ይስጥልን፣ እንደምናመሻችሁ ክቡራን አድማጮቻችን፣ ሰውና አካባቢ ጀመረ። ሰውና አካባቢ በጤና፣ በስራ ላይ ደህንነትና አካባቢ ጉዳዮች ላይ የሚያተኩር ሳምንታዊ ቁም ነገረኛ መርሃ ግብር ነው። ሰውና አካባቢ በንጹህ ኢትዮጵያ እየተዘጋጀ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ዘወትር ማክሰኞ ምሽት ከ3 ሰዓት ተኩል እስከ 4 ሰዓት ተኩል የተለያዩ ቁም ነገሮችን በመያዝ ወደ እናንተ ይቀርባል።
ታህሳስ 16 ቀን ወይም ደግሞ December 25፣ እንግዲህ ዛሬ የፈረንጆች ገና ነው። እንዲሁም ደግሞ ከሳምንት በኋላ የፈረንጆች አዲስ ዓመት ይገባል። ከዚህ ጋር በተያያዘ ዛሬ አንድ ዝግጅት ይዘን ቀርበናል። በዶክተር ቴዎድሮስ የሚመራው የዓለም ጤና ጥበቃ ድርጅት ለጤናማ ኑሮ የሚጠቅሙ አምስት የአመጋገብ ስርዓቶችን ለይቶ መግለጫ አውጥቷል። ምን ምንድን ናቸው የሚለውን እናያለን። እንዲሁም ደግሞ በአሳለፍነው የፈረንጆች ዓመት ማለትም በ2018 ፋሲል በተለያዩ ሀገሮች በስራ ምክንያት ሲጓዝ ነበረ። በተወሰነ ደረጃ እዛ እያለ ያገኛቸውን የአካባቢ የማህበረሰብ ጤና ልምዶችን እያካፈለን ቆይቶ ነበር። ነገር ግን በተለይ በአንድ ሀገር ያየውን የአካባቢ ልምድ እንደሚያቀርብልን ቃል ገብቶ በተለያየ ፕሮግራም መደራረብ ምክንያት ሳያቀርብልን ቀርቷል። ይኸውም ውሃ ያዘሉ ተራሮች ይሰኛል። እንግዲህ ምንድን ነው ውሃ ያዘሉ ተራሮች? ተራሮች ውሃ ሊያዝሉ ይችላሉ ወይ? ካዘሉ ደግሞ እንዴት ነው? ጠቀሜታውስ ምንድን ነው? እኛስ ከዛ ልምድ ምን እንጠቀማለን የሚለውን ዘርዘር አድርገን ወደ በኋላ ላይ ሰዓቱ ሲደርስ ይዘንላችሁ እንቀርባለን። ክቡራን አድማጮች፣ እስኪ ወደ ዋናው ዝግጅታችን ከመግባታችን በፊት በአንድ ሙዚቃ አሟሽተን እንመለስ። ተጋበዙልን።
Last Christmas I gave you my heart, but the very next day you gave it away. This year, to save me from tears, I'll give it to someone special. Last Christmas I gave you my heart, but the very next day you gave it away. This year, to save me from tears, I'll give it to someone special. Special. Once bitten and twice shy. I keep my distance, but you still catch my eye. Tell me, baby,
ከሙዚቃ ግብዣችን ተመልሰናል። ክቡራን አድማጮቻችን፣ ቅድም ገበየሁ በመግቢያው እንዳለው ዛሬ የፈረንጆች ገና ነው። እንግዲህ ከዚህ ጋር በተያያዘ የዓለም ጤና ጥበቃ ድርጅት አምስት በጤና ለመኖር የሚረዱ ምክሮችን በ newsletter ኡ አውጥቷል። እሱም ደርሶናል። በሱ ዙሪያ እንነጋገራለን። እንግዲህ ባለፈው ዓመትም የምታስታውሱ አድማጮቻችን ስለ ገና ዛፍና ስለ በዓል አከባበርም በተያያዘ መልኩ አቅርበንላችሁ ነበረ። እሱም ዝግጅት website ኣችን ላይ ይገኛል። ገባ ብላችሁ ብታዳምጡት በጣም ደስ ይለናል። ወይም YouTube link ኣችንም ላይ ይገኛል። ብታዳምጡት ደስ ይለናል። እንግዲህ የገና ዛፍን እንደ ምክንያት አድርገን ያነሳነው ዋናው ምንድን ነው? በገና ዛፍ ዙሪያ ኢትዮጵያ ውስጥ የተሰራውን ስራ፣ በተለይም ደግሞ በመገናኛ ብዙኃን የተሰራውን ስራ ለማመስገንም ጭምር ነው። ታስታውሱ ከሆነ በ1990ዎቹና 80ዎቹ እንደ አንድ ፋሽን ተደርጎ ጽድ እየተቆረጠ ጥጥና ከረሜላ እየተለጠፈበት በጣም በርካታ ውድመት ይፈጸም ነበር። በተለይ ብርቅዬ የሆነ የመጣውን በመጥፋት endangered ነው የሚባለው የሆነውን የአበሻ ጽድ ነው እንግዲህ conical ስለሆነ ስለሚመች እሱ እየተጨፈጨፈ ነበረ እና በተሰራው በጣም ሰፊ ግንዛቤ ይሄ ነገር almost ቆሟል አይደል? አሁን አለ ታያላችሁ።
አይ፣ አሁን እየቀረ ነው እሱ።
አዎ፣ እና ይሄ በጣም ትልቅ ለውጥ ነው፣ ይበል የሚያሰኝ ለውጥ ነው። ህዝባችንም እንግዲህ በተሰጠው መረጃ ምላሽ መስጠቱ ደግሞ ደስ የሚያሰኝ ነው። የኛ ሰው ለለውጥ ቅርብ ነው ስንል እንዲህ እንዲህ አይነት ነገሮችን በማየት ነው። በእውነት በቃ በትክክል ግልጽ አድርጎ የሚያስጨብጠን በማጣት እንጂ እንዲህ አይነት ግልጽ ያለ ይሄ ትክክል አይደለም የሚልና የሚያስረዳ ከተገኘ ምላሽ ይሰጣል። ይሄ በጣም የምንኮራበት ለውጥ መሆን አለበት። ምናልባትም ለወደፊቱ ጠለቅ ያለ assessment የሚያስፈልገው እንደ ምርምርም እንዴት ነው ይሄ ለውጥ የመጣው? በፊት በፊት በየሄዳችሁበት ቤት በየ corner ኡ የጽድ Christmas tree አይጠፋም ነበር አይደል?
ልክ ነው።
አሁን እሱ የለም። ይሄ በጣም የሚያኮራ ለውጥ ነው። ይሄንም አበክራችሁ የሰራችሁ ጋዜጠኞች፣ ይሄን እውቀትም ያስጨበጣችሁ ባለሙያዎች በዚህ አጋጣሚ በንጹህ ኢትዮጵያ ስም ልናመሰግናችሁ እንወዳለን። ትልቅ ክብር ይገባችኋል። በጣም ደስተኞች ነን። እናንተም በማየትም የሀገራችን አንድ ችግር የሆነውን የንጽህና ጉዳይ፣ በጤና የመኖር ችግር እንደዚሁ መፍትሄ ያገኛል በማለት ነው ኢትዮጵያ ሰውና አካባቢን በየሳምንቱ እያዘጋጀ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ወደ እናንተ እንዲደርስ የሚያደርገው። ነገር ግን አሁን ያ ሲቆም ደግሞ ምን አዲስ ነገር እያየን ነው? ይሄ ከፕላስቲክ የተሰራው ዛፍ ደግሞ በሰፊው እየተቸበቸበ ነው። አሁን በየባዛሩ፣ በየሱቁ፣ በየሞሉ እሱ ተገትሮ እናያለንና ባለፈው ዓመት ስለዚህ ጠለቅ ያለ ዝግጅት አቅርበንላችሁ ነበር። እሱም ስህተት ነው። አንደኛ ሃይማኖታዊም ባህላዊም መሰረት የለውም። ከኛ ጋር የሚያገናኘው ምንም ነገር የለም። ከሁሉ በላይ ግን በጣም ውድ በሆነ የውጭ ምንዛሬ እኛም አናመርተውም። አምርተን እንኳ ብንሸጥ ለሀገርም consumption ቢውል አንድ ነገር ነው። ምክንያቱም ቢያንስ ያን የሚሰራ ሰው ገንዘብ ያገኛል። ገንዘቡም እዛ ውስጥ circulate ይሆናል፣ ቢያንስ አካባቢያችን ቢጎዳ። ይሄ ግን ከውጭ የሌሎችን ቆሻሻ አምጥተን እኛ ጋር ማከማቸት ስለሆነ በጣም ከባድ ነውና እንግዲህ ለሁላችሁም ይሄን ለማንሳት የወደድነው አካባቢ ላይ አንድ ዕቃ ተገዝቶ ሲመጣ ተመልሶ ቆሻሻ መሆን አይቀርም። ሲቆራረጥ፣ ሲበጣጠስ፣ ይሄ ደግሞ ወቅታዊ ነገር ነው፣ መሰረታዊ አይደለም፣ ለጌጥ የሚውል ነው እና ቶሎ ነው የሚበላሸው። ይሄ ተጠርጎ ወዴት ነው የሚሄደው? ያው በተዝረከረከ መንገድ ቆሻሻ ማስወገጃ ወይም landfill ነው። Landfill ውስጥ ከገባ ደግሞ ገበየሁ ያው እንደምታውቀው እንግዲህ አይበሰብስም፣ 100 ዓመት plus ነው የሚቆየው።
ፕላስቲክ አይበሰብስም፣ ለረጅም ጊዜ ይቆያል።
ሲበሰብስ ደግሞ እንግዲህ እንደምታውቁት ያው polypropylene product ነው። ይሄ ደግሞ ውሃን የሚመርዘውን አካባቢ የሚበክለውን ኬሚካል ከ100 ዓመት በኋላ እንኳ ቢበሰብስ ወደ underground water እየገባ አካባቢ ነው የሚያበላሸውና ውድ በሆነ የውጭ ምንዛሬ መግባት የለበትም። መንግስትም የውጭ ምንዛሬን መቆጠብ ከፈለገ እንዲህ አይነት እቃዎች በማንኛውም የውጭ ምንዛሬ ወደ ሀገር እንዳይገቡ ማገድ አለበት ብዬ አምናለሁ። ፖሊሲም መውጣት አለበት። ምክንያቱም ለአካባቢ ጠንቅ ናቸው። ገብቶ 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 ዛሬ ብንጠቀምበት ነገ ቆሻሻ እንደሚሆን ግልጽ ስለሆነ ይሄ ደግሞ የፕላስቲክ ቆሻሻ ብናቃጥለው አየር ይበክላል፣ ብንቀብረው ground water እና አፈር ይበክላል፣ መሬት ላይ ብናስቀምጠው መሬት ይበክላል። ምንም እኮ መድረሻ የት ነው የምትጥለው? በምን መልኩ ነው የምታስወግደው?
በፊት ጽድ መጨፍጨፍ እንዲቆም ከአካባቢ ግንዛቤ በመስጠት ደረጃ የተሰራው ስራ ቅድም እንዳልከው ነው።
አሁን ደግሞ መልኩን ቀይሮ ነው እንደውም በጎጂ መልኩ የመጣው። ድሮ ጽዱን ስናረግ እንደው ደን ከመጨፍጨፉ ባሻገር ቢያንስ ጽዱ ሲጣል በስብሶ መልሶ ወደ ተፈጥሮ ውስጥ ነው የሚገባው። ይሄ ግን በጣም አካባቢን የሚያስጨንቅ ከባድ የሆነ እንዳልከውም ኬሚካሎችን ወደ አፈር፣ ወደ ውሃ፣ ወደ አየርም ጭምር የሚለቅ በካይ ነገር ስለሆነ አሁንም እንዲሁ ግንዛቤው በሚዲያ ወይም ደግሞ በመገናኛ ብዙኃን እየተሰራ መንግስትም ተጨምሮበት አንድ መፍትሄ ሊያገኝ ይገባል ነው የምንለው እንደ ንጹህ ኢትዮጵያ።
በአጠቃላይ ግን ባህላዊም ካልሆነ፣ ሃይማኖታዊም ጠቀሜታ ከሌለው፣ ጭራሽ ደግሞ ጤናን የሚጎዳ ከሆነ ያለ አግባብ የምናወጣው ወጪ በአጠቃላይ ኪሳራ ነው የሚሆነው ማለት ነው። ምክንያቱም ያለምንም ጥቅም ሰው አንድ ነገር ለማግኘት የሆነ ነገር ሊያጣ ይችላል። ነገር ግን እንደገለጽነው ከሃይማኖትም አንጻር ሃይማኖታዊ አይደለም፣ ከባህልም አንጻር የኛ ባህል አይደለም። ከጠቀሜታ አንጻር ደግሞ ስንወስደው ያ ነገር ደግሞ መጥቶ ቤት ውስጥ መልሶ ጤናን በሚጎዳ፣ አካባቢን በሚጎዳ መልኩ ከሆነ፣ አወጋገዱ ሳይቀር፣ እንግዲህ አወጋገዱ ሳይቀር ጤናና አካባቢን የሚበክል ወይም የሚጎዳ ነገር ከሆነ ትርፉ ኪሳራ ብቻ ነው ማለት ነው፣ ወጪ ብቻ ነው የሚሆነው ማለት ነው። ስለዚህ ማህበረሰብም እንደ መንግስትም የሚመለከታቸው አካላት ሁሉ ይህንን ጉዳይ ልብ ሊሉትና እርምጃ ሊወሰድበት ይገባል ብለን እናስባለን።
በትክክል። እንግዲህ ሃይማኖታዊ ስትይ ሰርኬ፣ ባለፈው ስናቀርብም የተለያዩ የሃይማኖት አባቶችም ታሪኩን አመጣጡን ሲናገሩት Christmas የክርስቶስን መወለድ፣ የክርስቶስ ልደት ነው የሚከበረው። ከዛ ጋር ምንም ግንኙነት የለውም ይሄ ጽድ። እንዲያውም ታሪካዊ ዳራውን ሲያጠይቁ ጣዖት ነው፣ ከጣዖት ጋር የተያያዘ ነው። ያ ወፍራሙ ቦርጫሙ ነጩ ሰው ጋር ተያይዞ አብሮ የሚቀመጠው ጣዖት ነው እና ከባዕድ አምልኮ ጋር የመጣ ነው። እርግጥ አውሮፓ እስከ ሁለተኛውና ሶስተኛው መቶ ክፍለ ዘመን ፈጣሪንም በአንድ ፈጣሪም አያምኑም ነበረ። በጣም በጣዖት የተተበተቡ ህዝቦች ናቸው። አሁንም እኮ የነ ግሪክን mythology ውን ምናምንን ስታይ፣ ፍልስፍናቸውን ስታይ የፀሐይ አምላክ፣ የውሃ አምላክ፣ የጾታ አምላክ፣ የምን አምላክ ነው አደለ? በጣም ጣዖት አምልኮ የተጠናወታቸው ህዝቦች እንደነበሩ፣ እንዲያው እውነት ለመናገር የአውሮፓ ትንሳኤና ያው Renaissance የሚባለውን ያመጣው የአውሮፓ ስልጣኔ ከዛ በኋላ እንዲያውም ዓለምን ወደ መምራት የሄዱት ከክርስትና በኋላ ነው። የክርስትና ፍልስፍና ነው እነሱን ነጻ ያወጣቸው ማለት ይቻላል። እና ግን በኑሯቸው ውስጥ የባዕድና የጣዖት አምልኮ component ኦች እስካሁን ድረስ አሉና ያን ጣዖት አምልኮ እኛ መጋራት የለብንም። በዚህ በ Christmas tree ወይንም የገና ዛፍ የሚባል ነገርም የለም በመሰረቱ በእኛ ባህል ውስጥ።
ልክ ነው።
ስለዚህ ይሄን ቅድም ሰርኬ እንዳልሽው መንግስትም እኔ እንዲያው ዝም ባይል፣ በተለይ አሁን አታርጉ ብሎ መቼም ተጽዕኖ ማድረግ እንደማይችል እናውቃለን። የግለሰብ ምርጫ፣ የቤተሰብ ምርጫ ነው ይሄ። ሆኖም ግን በውጭ ምንዛሬ ግን እንዳይገባ ማድረግ ይችላል። ምክንያቱም እንግዲህ የውጭ ምንዛሬ እጥረት ባለበት ሀገር ከመድኃኒት ጋር እሱ ተገዳድሮ ወይም ደግሞ በጣም እጅግ አስፈላጊ ከሆነ፣ አሁን ለምሳሌ computers የቅንጦት እቃ መሆን አልነበረበትም። በእኛ ሀገር እንደ ቅንጦት እቃ ነው የሚታየው። ምክንያቱም የውጭ ምንዛሬም ለማግኘት እና ከኮምፒውተር ጋር እኩል የገና ዛፍ መግባትም የለበትም። የፈለገ ትርፍ ቢኖረው አንዳንዴ ለሀገር፣ ለወገን፣ ለክብር፣ ለባህል የማይጠቅም ከሆነ no ማለት ያስፈልጋል እና መንግስት ይሄን seriously እንዲያየው እናሳስባለን። ባለመጠቀም ደግሞ ክቡራን አድማጮቻችን ይሄ በቃ የኛ ባህል አይደለም፣ የኛ ስርዓት አይደለም፣ ሃይማኖታዊ ዳራ የለውም፣ አንጠቀምም በማለት መቃወምና ነጋዴውም እንዳያመጣው ማድረግም ይቻላልና በሁለቱም መንገድ መስራት አለብን። ጽድ ላይ የተሰራው የሚዲያ ለውጥ እዚህ ላይም ለውጥ ያመጣል ብዬ ተስፋ አደርጋለሁ።
እውነት ነው። እንግዲህ ክቡራን አድማጮች፣ ይሄንን ነገር ያነሳነው ወደ ዛሬው ዝግጅታችን መንደርደሪያ እንዲሆነን ነው። የዓለም ጤና ጥበቃ ድርጅት የሰው ልጆች ጤናማ ኑሮን እንዲመሩ አምስት ጤናማ አመጋገቦች ያስፈልጋሉ ብሎ አውጥቷል። እነዚህ እስኪ ምን ምንድን ናቸው? ሰርኬ የምትዘረዝሪልን?
እንግዲህ እነዚህ አምስቱ ነገሮች ምንድን ናቸው የተዘረዘሩትን ስናይ አንደኛው eat a variety of food ወይም ደግሞ የተለያዩ ምግቦችን መመገብ የሚል ሲሆን ሁለተኛው ደግሞ cut back on salt ወይም ደግሞ ጨውን መራቅ ወይም ከጨው መራቅ የሚለው ነው። Reduce use of certain fats and oils ወይም ደግሞ ቅባትን መቀነስ የሚለው ነገር በሶስተኛ ተቀምጧል። አራተኛ ላይ limit sugar intake ወይም ደግሞ ስኳርን መቀነስ የሚለው ነው። አምስተኛና መጨረሻ ላይ የተቀመጠው avoid hazardous and harmful alcohol use ወይም ደግሞ አልኮልን መጠቀም ማስወገድ አለብን የሚሉት አምስቱ ነገሮች ተቀምጠዋል ማለት ነው። እና በመግቢያው ላይ ጠቅለል አድርጎም ሲያስቀምጠው እኛ ማለት የምንበላቸው ምግቦች ወይም ደግሞ የምንጠጣቸው ነገሮች ውጤቶች ነን ብሎ ነው መግቢያ ላይ የሚያስቀምጠው።
የመጀመሪያውን ስንመጣ eat a variety of food የሚለው እኛም በዝግጅታችን በተለያየ ጊዜ ነካክተነዋል። በአንድ ምግብ ውስጥ አስፈላጊ የሆኑ ቫይታሚኖች፣ ሚኔራሎች ወይንም ሰውነታችን በሚፈልገው መጠን አይገኙም። ስለዚህ ምንም አይነት የተሟላ ምግብ የሚባል የለም። እንደምታውቁት ከምግብ አይነቶች ምናልባት እንዲያው ለመሟላት ቀረብ ያለው ወተት ነው። Milk is complete
but not perfect food ይባላል አይደል?
በትክክል። ስለዚህ ወተት ነው እንግዲህ የተጠጋ እንደው በተሻለ proportion አብዛኛውን ሰውነታችን የሚፈልገውን ኃይል ሰጪ፣ ገንቢ፣ በሽታ ተከላካይ እነዚህ እንደው በሶስት ዋና ዋና ክፍሎች ብንከፍለው ወተት ውስጥ ይገኛል። እንደው ለክቡራን አድማጮቻችን ይሄ ብዙ ሰው የሚረዳው ጽንሰ ሀሳብ ነው። አሁን ወተት ውስጥ ቅቤ አለ አደለ? ያ ማለት ኃይል ሰጪ ውስጥ የሚመደበው ነው። ፕሮቲን አለ ከገንቢ የሚመደበው። ወተት ውስጥ ደግሞ minerals አለ፣ በተለይ ካልሽየም አለ። ስለዚህ ወተትን ምሉእ የሚያደርጉት በሶስቱም የምግብ አይነቶች ውስጥ የምንፈልጋቸው ስላሉ ነው። ነገር ግን perfect ግን አይደለም። ሙሉ ለሙሉ absolutely ፍጹም የተሟላ ነው ግን አይባልም። ለምን? ሰውነታችን በሚፈልገው መጠን የፕሮቲን መጠኑ አነስተኛ ነው። ቫይታሚንስ ብዙ ላይኖሩት ይችላል። ስለዚህ ወተት ጋር የሆነ ነገር ካልቀላቀል እንኳን ሌላ ምግብ ወተትን ብቻ እንኳ ብንመገብ ሰውነታችን still በእጥረት ውስጥ ይወድቃል ማለት ነው። እና
ይሄ ማለት የእናት ጡትን ሳይጨምር ማለት ነው።
አዎ፣ እሱም ለ6 ወር ነው።
ለ6 ወር ግን የእናት ጡት ወተት ሁሉንም ነገር የያዘና የተሟላ ከመሆኑ አንጻር ብቻውን መወሰድ የሚችል ነገር መሆኑን ሳንዘነጋ ለማለት ነው።
በጣም ጥሩ። እዚህ ላይ ተያይዞ እንግዲህ አሁንም የዓለም ጤና ጥበቃ ድርጅት በጣም አጽንኦት ሰጥቶ የገለጸው በተለይም whole grain አሁን በዘመናዊ የምግብ ሳይንስ ውስጥ አይታችሁ ከሆነ በተለይ አሜሪካውያን አሁን በቃ ይሄ manic በሚባል ደረጃ በጣም እየተጻፈ ነው። ምክንያቱም ችግር ስላለ፣ እዛ የአመጋገብ ችግር ስላለ፣ ሰው በቀላሉ ከጥቅም ውጭ እየሆነ ስለሆነ፣ በሰውነት ከቁጥጥር ውጭ በመሆን በውፍረት በጣም ብዙ አሁን የ diet አማካሪ ነን የሚሉ ባለሙያዎች፣ ባለሙያ ያልሆኑ ባለሙያዎች በጣም አሉና እንግዲህ አሁን whole grain አንዱ በየሀገሩ የሚገለጽ ቃል ነው። Whole grain ማለት ሙሉ እንደሆነ ማለት የምግቡን አይነት በተለይም ጥራጥሬና የእህል ዝርያዎችን grain ኑን ሙሉን መውሰድ፣ ሳይፈተግ፣ በፋብሪካ ገብቶ process ሳይሆን ሙሉን እንዳለ መውሰድ። ይሄ ምንድነው ጥቅሙ? ሁለት ነው። አንደኛው ለምሳሌ አሁን ቀላቅሎ ለምሳሌ ከጥራጥሬ፣ ከአተር፣ ከባቄላ፣ ከሽምብራ ከነዚህ ፕሮቲን እናገኛለን። ከምስር ፕሮቲን እናገኛለን። ከስንዴ ዘር አሁን ስንዴ ችግር የሌለባቸው ሰዎች፣ ከገብስ በተለይም አጃ በጣም በጣም እጅግ ጥሩ ምግብ ነው። እኛ ሀገር እኔ በጣም ይገርመኛል። የ indigenous knowledge የሚባለው በጣም ጥሩ ነው። አጃን ገጠር ውስጥ የተሰበረ ሰው ነው አይደል? ሰው ወገቡን ሲሰበር ወይ የወለደች አራስ፣ እኛ አካባቢ ደግሞ ሰርግ ሲኖርብሽ በሬ ለማድለብ አጃ ይመግቡታል። በተለይም ደጋው አካባቢ ነው ተወልጄ ያደግኩበት አካባቢ። አሁን እንግዲህ በጣም ያ በሚያሳዝን ሁኔታ መሬቱም ተራቅቶ ችግር በሩን እያንኳኳ ነው እንጂ ለምሳሌ ምስር ለስናር አህያ ነው ነበር የሚሰጠው። በቅሎ እንድትወልድ፣ በቅሎ ማስወለድ እንዲችል ምስር ይመገባል። አጃ በሬ እንዲደልብ፣ ጉልበት እንዲኖረው ለእርሻም ቢሆን አጃ የበላ በሬ ነው ተብሎ የሚሸጠው። ይሄ ደጋማው ወደ ራስ ዳሸን አካባቢ ያለው የጎንደር አካባቢ እንደዛ ነው እና ያ እውቀት በጣም ይመስጠኛል። አሁን አጃ በዓለም አቀፍ ደረጃ oat በጣም ቁጥር አንድ super food ከሚባሉት ውስጥ አንዱ ነው። ለምሳሌ አጃን እንዳለ ያው ተፈልፍሎ ግን whole grain ኑ ስንዴ፣ አጃ፣ ማሽላ ሁሉም ነገር እንዳለ ሳይፈተግ ሲበላ አንደኛ ውስጡ ያሉት ቫይታሚንስ፣ ብዙ ጊዜ ቫይታሚን በተለይ እነዚህ B series የሚባሉት B1፣ B2፣ B6፣ B12 የሚባሉት በጣም ጠቃሚ ቫይታሚኖች ከገለባው ጋር ነው የሚወጡት እና አለመፈተግ አንዱ ጥቅሙ ይሄ ነው። ሁለተኛው ደግሞ አሁን ባለው ችግር የተፈተገ ምግብ ሲሆን ሰውነታችን ቶሎ absorb ስለሚያደርገው በተለይ ለስኳር በሽታ ያጋልጣል። በተለይም ደግሞ የስኳር በሽተኛ የሆኑ ሰዎች በፍጹም እንደዛ የተፈተገ ምግብ መብላት የለባቸው። Slow release foods ነው የሚባለው። ቀስ ብሎ ረጅም ጊዜ ውስጥ ተብላልቶ ሰውነታችን የሚፈልገውን በሂደት እንዲወስድ ነው የሚፈለገው እና ይሄን ጥቅም ያሳጣናል ምግብ ሲፈተግና processed ሲሆን። ሌላው እንዳለ እስከ አሰር ገሰሱ በሚበላበት ጊዜ ደግሞ ትልቁ ጥቅም ፋይበሩን አብረን እናገኛለን።
ፋይበር ያለው ከኮቱ ከገለፈፉ ነው ቅድም እንዳልነው። ስለዚህ ይሄ soluble fiber በተለይም የ colon cancer ወይንም የአንጀት የትልቁን አንጀት ካንሰር ይከላከላል። ይሄ ብዙ ጊዜ የትልቁ አንጀት ካንሰር የሚመጣው ምክንያት ቶሎ ቶሎ ባለመጸዳዳት ነው። እንግዲህ በግልጽ እንናገር፣ በተለይም ይሄ የሆድ ድርቀት ያለባችሁ ሰዎች አንዱ ለካንሰር ተጋላጭ እንደሆናችሁ በዚህ አጋጣሚ መረዳት ያስፈልጋል። እና ምክንያቱም አሁን በውጭ ምንድነው በጣም refined የሆነ processed የሆነ ይሄ አሰርገሰስ የሌለው ምግብ ሲመገቡ በ24 ሰዓት አንድ የመጸዳዳት ያለባቸው ይቀርና ለምን ስለማይገፋው ከላይ የሚገፋ ስለሌለ ያው volume ሲሞላ አይደል urgency የሚኖረው፣ ስለዚህ ስለማይገፋው በቀጥታ እዛ ለረጅም ጊዜ ይቆያል። የአንጀት ደግሞ አይታችሁት ከሆነ አፈጣጠሩ ጥፍጥፍጥፍ ያለ ነው ውስጡ አይደለ? ከዛ ውስጥ አንዳንዱ ይደርቅና እዛ በሚቆይበት ጊዜ መቆየት የሌለበት ቆሻሻ መወገድ ያለበት እዛ ለረጅም ጊዜ ሲቆይ ሴሉ የአንጀት ግድግዳ ባህሪውን በመቀየር ወደ ካንሰርነት ይቀየራል። ይሄ በምዕራባውያን ዘንድ በጣም አስከፊ የካንሰር አይነት ነው። በርካታ ሰዎችን የሚያጠቃ ካንሰር አይነት ነው። እኛ ግን እድሜ ለእንጀራ ይሄ ብዙ የለም እና ይሄን አበክረን መቀጠል አለብን። አሁንም ንፍሮ፣ ቆሎ፣ እነዚህ vegetables ለምሳሌ ሰላጣ የተቀቀሉም ሊሆን ይችላል። እነኝህን አይነቶች ምግቦችን whole grain በምንወስድበት ጊዜ soluble fiber፣ ሌሎችንም የፋይበር አይነቶች ስለምናገኝ ጤናማ ሆነን እንቀጥላለን ነው። ሶስተኛው ጥቅሙ ደግሞ ይሄን ምግብ እንዳለ እስከ አሰር ገሰሱ በደንብ ያልተፈተገው ምን ያላለውን በተፈጥሮ እንደተገኘ ስንበላ አሁንም አሁንም አይርበንም። ምክንያቱም የሆነ ሆድ የመሙላት ስሜት አለው። ስለዚህ ይሄ በተለይ ክብደት መቀነስ የምትፈልጉ ሰዎች ወይም ክብደት ላለመጨመር ከዛ ጋር የምትታገሉ ሰዎች ይሄ አይነተኛ ጥቅም ነው። Refined የሆነ ተፈትጎ process የሆነ ዳቦ ከመብላት እንዳለ ጥራጥሬውን whole grain ኑን ንፍሮ አድርጎ መብላት የበለጠ የሚመከር ማለት ነው። እና ይሄ በርካታ ምግቦችን ቀላቅሎ በአንዴ መመገብ፣ እነሱም ደግሞ እንዳሉ እስከ whole grain እስከ ሙሉ በተፈጥሮ እስከሚገኙበት መመገብ፣ በተለይም ደግሞ አረንጓዴ ቅጠላቅጠልን ሲጀመር ደግሞ fruit ን ወይንም ፍራፍሬን መጨመር በጣም ወሳኝ የምግብ አይነት ነው።
ልክ ነው። እንግዲህ ፋሲል፣ አሁን አንተ እንደገለጽከው እነዚህ ነገሮችን ትኩረት ሰጥተን መመገባችን ለሰውነታችን ሁልጊዜም ቢሆን እነዚህ የተመጣጠኑ ምግቦች ወይም አሁን የምንነግራችሁን ነገሮች መጠቀማችን ከበሽታ ሰውነታችንን በቀላሉ መከላከል የምንችልበትን ሁኔታ እንፈጥራለን። እነዚህን ደግሞ በአግባቡ አለመጠቀማችን ደግሞ በተቃራኒው ለእድሜ ልክ የጤና ችግር ወይም ለበሽታ ሰውነታችን እንዲጋለጥ አስተዋጽኦ ያደርጋል ማለት ነው። እነዚህ እንግዲህ በዕለት ምግባችን ላይ መካተት አለባቸው ተብሎ ከሚባሉት ዝርዝሮቹን እንደው በጥቂቱ ለመግለጽ ስንዴ፣ በቆሎ፣ ሩዝ፣ ድንች፣ ጥራጥሬዎች ውስጥ ደግሞ ስንመጣ እነ ምስር፣ እነ ባቄላ፣ ፍራፍሬዎች፣ አትክልት፣ ከእንስሳት ተዋጽኦች ደግሞ ለመግለጽ ስጋ፣ አሳ፣ እንቁላል፣ ወተት የመሳሰሉትን በመጠቀም ጤናማ የሆነ አኗኗር እንዲኖረን ወይም እነዚህ ነገሮች ቀላቅለን መጠቀም እንችላለን ማለት ነው። እንግዲህ አመጋገባችንን ውጤት ተኮር ማድረግ ነው የሚጠበቅብን እንጂ እነዚህ ምግቦች መቀላቀል እንችላለን ማለት ነው። ለምሳሌ እሸት ባቄላ ቢኖር እሸት ባቄላውን ገንፈል አድርጎ ከሩዝ ጋር ቀላቅሎ ብንመገበው ወይም ደግሞ አሳ ደግሞ ጠበስ አድርጎ ትንሽ ትንሽ ጣል ጣል ቢደረግ ማግኘት ያለብንን ነገር በእለቱ አገኘን ማለት ነው፣ በቀላሉ በአንድ ዲሽ ወይም በአንድ ሳህን ላይ ማለት ነው። እና ቀላቅሎ የመመገብ ልምዳችንን ልናዳብር ይገባል ማለት ነው።
አዎ ሰርክ፣ እዚህ ላይ አሁን ለምሳሌ የኢትዮጵያ በየአይነቱ በዓለም በጣም የተመሰገነ ምግብ ነው። በጣም አይነቱን ስታየው እውነትም በየአይነቱ ነው እና ልክ እንደዛ ማለት እኮ አለን እኛ ውስጥ አለ። ግን በዘመናዊነት ስም አሁን ለምሳሌ መክሰስ ስንወስድ በኋላ እንመጣበታለን፣ French fries እንላለን ወይንም ቺፕስ እንላለን። ከዛ ይልቅ ዳቦ ገዝተን እንወስዳለን። አማራጭም ቢሰጡን አሁን ዳቦ by the way አዲስ አበባ ውስጥ ምን እንደተፈጠረ አልገባኝም። የዳቦ ቤቶች ስያሜ በጣም አስደስቶኛል። የዳቦ ቤቶች ጥራት አይታችኋል። አሁን በተለይ እኔ ወደምኖርበት ወደ ሲኤምሲ አቅጣጫ አንድ ቀን እንደው ስማቸውንም መዝግበን መተን እናቀርብላቸዋል። ስማቸው ሁሉም የኢትዮጵያዊ ስም ሆኗል። እጅግ በጣም ያስደስታል። ጥራታቸው፣ ስፋታቸው፣ ስታንዳርዳቸው ከፍ ብሏልና ምንድን ነው የተፈጠረው? ይሄ በጣም ጥሩ ለውጥ ነው። ግን ደግሞ ይዘቱንም በዛ ልክ እዚህኛውም ዳቦ ቤት ገብተሽ እዛኛውም ዳቦ ቤት አንድ አይነት ከሚሆን እነዚህ የጤና አመጋገቦችን የሚያበረታቱ ይዘቶችን ብናገኝ በጣም መልካም ነው። አንዳንዴ እንዲያውም ይወራ የገብስ ዳቦ ይባልና ጥቁር ስንዴ ያለው ዳቦ የሚሸጥበት ይሄ እንዲያው ለሕሊናም ማይመች እኔ አሁን gluten sensitive ነኝ normally፣ በዛ ምክንያት ስንዴ አልበላም እና የገብስ ዳቦ ፈልገሽ ብትጠይቂ አንዳንዴ ጥቁር ስንዴ ነው የሚቀርብልሽ እና እኔ ወዲያው ሰውነቴ respond ሳረግ አውቀዋለሁ። እና እንዲህ አይነት ነገሮች አሉ። ያ ቀርቶ አሁን ያለው መልካም ውድድር፣ በስያሜ ያለው መልካም ውድድር፣ በንጽህና፣ በስፋት፣ እንደዚህ በስታንዳርድ ያለው ውድድር ጥሩ ነው፣ በጣም ይበል የሚባል ነው። ደግሞ በ content በይዘትም ደግሞ እንደዛ ቢሆን የዳጉሳ ዳቦ፣ ከ10 አይነት እህል የተዘጋጀ ዳቦ፣ ሳይፈተግ የተዘጋጀ ዳቦ ቢባል፣ በዚህ brand ቢያረጉት፣ አዎ ይሄ ቢባል በጣም ጥሩ ነው።
ቢቀላቅሉት፣
Normally ሰውም ለምንድን ነው ሳይፈተግ የተዘጋጀ ዳቦ advertise የሚሆነው ጥያቄ ይፈጥራል። Usually የሚዲያ ኃላፊነት ጥያቄ መፍጠር ነው። ጥያቄ ስትፈጥሪ ሰው መልሱን ራሱ ያገኘዋል፣ ያነባል፣ ይቆፍራል ነውና ይሄ ቢለመድ በጣም መልካም ነው። እዚህ አንድ ምን አስታወሳችሁኝ፣ ደቡብ አፍሪካ ላይ የቆስጣ ዳቦ የጋገረ ባለሙያ አለ። ምናልባት ቆስጣው ይፈጭና ከሊጡ ጋር ተቀላቅሎ antioxidant ያለው ዳቦ ብሎ ይሸጣል። ተመልከች እንግዲህ ዳቦ በተወሰነ ደረጃ ይጎዳል ሲበዛ፣ ግን ያ ሲጨመርበት ደግሞ በጣም vegetable አገኘን ነው። አዎ soluble fiber አገኘን ነው እና አእምሮን ካሰሩት ካስጨነቁት መፍትሄ ይወልዳል። ይሄ በጣም መልካም ነገር ነው።
ስለዚህ እውቀቱ ኖሮት ጥቅሙን አምኖበት መመገብ ለሚፈልግ ሰው አቅርቦቱም አብሮ ሊመጣጠን
አማራጩም ቢኖር እውነት ነው፣ እውነት ነው በጣም።
ክቡራን አድማጮች፣ በመግቢያችንም እንደነገርናችሁ እኛ የአመጋገባችን ውጤቶች ነን ተብሎ ነው የተገለጸው በዓለም ጤና ጥበቃ ድርጅትም። ስለዚህ ሁሌም በእውቀት የተመሰረተ ስራን መስራት ፋይዳው ጠቀሜታው በጣም ብዙ ነው። እዛም ነው እንግዲህ እነዚህን ቁም ነገሮች ልንነግራችሁ የወደድ ነው። እያዳመጣችሁ ያላችሁት ሰውና አካባቢ ነው። ሰውና አካባቢ በጤና፣ በስራ ላይ ደህንነትና አካባቢ ጉዳዮች ላይ የሚያተኩር ሳምንታዊ መርሃ ግብር ነው። እንግዲህ አሁን ደግሞ እስኪ በአንድ ሙዚቃ ዘና ብለን እንመለስ። ሙዚቃውን አዳምጠን ስንመለስ ቁም ነገራችንን እንቀጥላለን።
አቤት ብወድሽ ብወድሽ ደጋግሜ አይሰለቸኝ ከቶ ስምሽ ባፌ ላይ ዋለ ሊገለኝ እየማለ። አቤት ብወድሽ ብወድሽ ደጋግሜ አይሰለቸኝ ከቶ ስምሽ ባፌ ላይ ዋለ ሊገለኝ እየማለ። አለኝ አለኝ ፍቅር የምር የማይቀንስ የሚጨምር ልክ እንዳምናው በዘንድሮ ልቤ ያንቺ ነው። ባፌ ውሎ አድሮ በሆዴ ጉድ አረገኝ ቀጣይ መውደዴ ወዲያ ይቅር ብልስ ከቶ ወዴት አንቺን ትቶ ላልተውሽ ልወድሽ ዘላለሜን ልሰጥሽ ምያለው ማንነቴን አሰላስላለሁ ዛሬም ደግሜ የለይልኝ ፍቅርሽ ገብቶ በደሜ ፍቅርሽ ገብቶ በደሜ ፍቅርሽ ገብቶ በደሜ ኦ ፍቅርሽ ገብቶ በደሜ ፍቅርሽ ገብቶ በደሜ ፍቅርሽ ገብቶ በደሜ ፍቅርሽ ገብቶ በደሜ ኦ ፍቅርሽ ገብቶ በደሜ ፍቅርሽ ገብቶ በደሜ። አቤት ብወድሽ ብወድሽ ደጋግሜ አይሰለቸኝ ከቶ ስምሽ ባፌ ላይ ዋለ ሊገለኝ እየማለ። አቤት ብወድሽ ብወድሽ ደጋግሜ አይሰለቸኝ ከቶ ስምሽ ባፌ ላይ ዋለ ሊገለኝ እየማለ። የመናፈቅ ማይለቅ አባዜ ነው ማነሳሽ በቀን ሺ ጊዜ መጠን ያጣ ማይቀየር አለኝ ላንቺ ፍቅር ከወለላ ከጣዝማ ጥንቅሽ ይጥመኛል አፌ ላይ ስምሽ ካንቺ በጠዋት ሆኖ ጣዬ አንቺ ነሽ ጉዳይ። ላልተውሽ ልወድሽ ዘላለሜን ሰጠሁሽ የኪዳን ቀለበቴን። አሰላስላለሁ ዛሬም ደግሜ የለየልኝ ፍቅርሽ ገብቶ በደሜ፣ ፍቅርሽ ገብቶ በደሜ፣ ፍቅርሽ ገብቶ በደሜ፣ ኦ ፍቅርሽ ገብቶ በደሜ፣ ፍቅርሽ ገብቶ በደሜ፣ ፍቅርሽ ገብቶ በደሜ፣ ፍቅርሽ ገብቶ በደሜ፣ ኦ ፍቅርሽ ገብቶ በደሜ፣ ፍቅርሽ ገብቶ በደሜ፣ ፍቅርሽ ገብቶ በደሜ፣ ፍቅርሽ ገብቶ በደሜ፣ ኦ ፍቅርሽ ገብቶ በደሜ፣ ፍቅርሽ ገብቶ በደሜ፣ ፍቅርሽ ገብቶ በደሜ፣ ፍቅርሽ ገብቶ በደሜ፣ ኦ ፍቅርሽ ገብቶ በደሜ።
ከሙዚቃ ግብዣችን ተመልሰናል። ከሙዚቃው በፊት ስንነጋገር የነበረው አምስት ጤናማ የአመጋገብ ባህል ወይም ደግሞ አምስት ጠቃሚ የአመጋገብ ሂደቶችን እያየን ያለ ነው። ይሄ ነገር የወጣው በዓለም ጤና ጥበቃ ድርጅት ሲሆን ያው አዲሱን ዓመት በጤና ለመኖር የሚያስፈልጉ የአመጋገብ ስርዓቶችን ነው እያወራን ያለ ነው። ሁለተኛው የአመጋገብ አይነት cut back on salt የሚለው ነው። እንግዲህ ጨውን መቀነስ ቢቻል ደግሞ ማስወገድ ነው። በእርግጥ በህይወታችን በአመጋገባችን ጨው ያው የምግብ ማጣፈጫ ከመሆኑ ጋር ተያይዞ ብዙ ሰው ጨው ለመቀነስ፣ ለማስወገድ አይደለም ለመቀነስ ሲቸገር እናያለን። ነገር ግን ጨው በበዛ ቁጥር ለምንድን ነው የሚያጋልጠን? ብዙ ጊዜ ደጋግመንም እንደገለጽነው ጨው የበዛበት ምግብ ለ high blood pressure ወይም ደግሞ ለደም ግፊት ያጋልጠናል። ደም ግፊት ደግሞ risk factor ይባላል፣ በተለይ ለልብ በሽታ እና ለስትሮክ። እነዚህ ሁለቱ በጣም ከጨው መብዛት ጋር ተያይዞ የሚመጡ ችግሮች ናቸው። አብዛኛውን ጊዜ እንግዲህ በተፈጥሮ ምግቦች በራሳቸው ጨው አላቸው እና እነዚህ ጨው ያላቸው ምግቦች ስለምንመገብ መጥፎ የሚያደርገው የጨውን ምንድን ነው? በተጨማሪ እንደገና እኛ ስናዘጋጅ የምንጨምረው ጨው ነው። ስለዚህ ይሄ እየተጠራቀመ ሲሄድ ወይም ደግሞ የሰው ልጅ በየቀኑ መውሰድ ከሚገባው የጨው መጠን በላይ ሲወስድ ቅድም እንዳልነው ለከፍተኛ የደም ግፊት፣ ይሄ የደም ግፊት ደግሞ ወደ ልብና የተለያዩ እነዚህ ተላላፊ ያልሆኑ በሽታዎች ወይም ደግሞ chronic illness የሚባሉት እንድንጋለጥ ያደርገናል ማለት ነው።
አዎ፣ እንግዲህ ጨው አሁን እንደተገለጸው በማብዛታችን ምክንያት የሚያመጣውን ችግር ገልጸናል። ምክንያቱም ብዙ ጊዜ ደጋግመን በዝግጅት ክፍላችን እንደገለጽነው three white killers የሚባሉ ወይም ደግሞ ሶስት ነጭ ገዳዮች ከሚባሉት ውስጥ አንዱ ጨው ነው። ስለዚህ አሁንም ይህንን ጨው ማብዛት የለብንም በሚል የዓለም የጤና ሰዎች ይህንን አሁን ገልጸውታል፣ በድጋሚ አንስተውታል ማለት ነው። ይሄ ምን ያህል አሳሳቢ እንደሆነ ይነግረናል። ስለዚህ አንድ ሰው ጨው ማብዛት የለበትም ስንል በቀን ምን ያህል መውሰድ አለበት ወደሚለው መጠን ስንመጣ በቀን ከ5 ግራም ያልበለጠ ወይም ከአንድ የሻይ ማንኪያ ያልበለጠ፣ አንድ የሻይ ማንኪያ ጨው ማለት ነው። ይህንን ስንል እንግዲህ በሁሉም ምግባችን ላይ አንድ ላይ ተደምሮ እንጂ አንድ ዲሽ ወይም አንድ ሳህን ላይ የምንወስዳት ምሳ ላይ ወይም እራት ላይ የምንወስደው ምግብ ላይ ብቻ ማለታችን አይደለም። በቀኑ ሙሉ ምግባችን ላይ አንድ ላይ ተደምሮ ከአንድ የሻይ ማንኪያ በፍጹም ያልበለጠ ጨው መሆን አለበት የምንወስደው። ስለዚህ ይህንን ሁላችንም ልብ ልንለው ይገባል። ምክንያቱም ከዚህ በላይ ስንወስድ የሚያመጣው ጉዳት ወይም አደጋ ጊዜያዊ ችግር አይደለም። የልብ ህመም እንደምታውቁት በጣም አሳሳቢ ነው። የደም ግፊት በጣም የእድሜ ልክ በሽታና አሳሳቢ የሆነ፣ ስትሮክ ብንል እስከ ሞት የሚያደርሱ በሽታዎች ናቸው የሚመጡት በሱ ምክንያት። ስለዚህ ሁላችንም ይህንን ልብ ብለን ልንጠነቀቅ ይገባናል ማለት ነው።
በተለይም ስለ ጨው ሲነሳ አሁን ምንድነው እኛ ሀገር እርግጥ ከተፈጥሮ ጋር የተያያዘ አመጋገብ ስለሚኖረን መቆጣጠር እንችላለን። ሌላው ዓለም ግን አሁን የሚጠጣውም ላይ እኛም ጋር አሁን አለ፣ ከተሞች አካባቢ process የሆኑ ምግቦች፣ በፋብሪካ የተቀነባበሩ መጠጦች ይበዛሉ። በተለይ የለስላሳ መጠጥ በጣም ሰው በብዛት ይጠቀማል እና አንዳንዴ እንዲያውም አውሮፓ አካባቢ የሚመጡ ሰዎች ሲያዩ ይደነግጣሉ። ግብዣም እኮ ምን ይምጣልህ፣ ለስላሳ ይምጣልህ ነው የሚለው ሰው እና በጣም ማስታወቂያውም ከባድ ነው። አሁን ስለ ለስላሳ ያለው ማስታወቂያ እና በአጠቃላይ ለስላሳም ብቻ ሳይሆን ሌሎች process የሆኑ ምግቦች ላይ ጨው አላቸው፣ እንደ ማጣፈጫ ይጨመርባቸዋል። ደግሞም ቅድም ሰርኬ እንዳለችው ሲጨመር በትክክል ከ5 ግራም በላይ ነው የሚጨመረው። ስለዚህ ትንሽ ናት።
ግራም በጣም እኮ አንድ ማንኪያ ነው እንግዲህ ያስበዋል።
የሻይ ማንኪያ ለዛውም።
ስለዚህ ስለሚጨመር እነኚህን process የሆኑ ምግቦችን ሙሉ ለሙሉ ማስወገድ በጣም የሚመከረው ተግባር እሱ ነው።
ልክ ነው። እዚህ ላይ በተጨማሪ ምንድን ነው፣ ምግባችንን በምናዘጋጅበት ጊዜ አሁን ምን እየተለመደ ነው? ጨው አነስ ብሎ ይሰራና ወይም ይዘጋጅና ምግቡ ጨው ለሚፈልግ ተብሎ ደግሞ table ላይ ይቀርባል። አሁን እሱ መቅረት አለበት። ምክንያቱም ለምንድን ነው፣ እዛው አጠገባችን ከቀረበ እንበረታታለን ለመጨመር።
ምክንያቱም taste የልምድ ጉዳይ ነው። የልምድ ጉዳይ ነው። ጨውን ሞቅ አድርጎ የለመደ ሰው አነስ ያለ ሲሰጠው ለጊዜው መብላት ሊያቅተው ወይም ሊቸገር ይችላል፣ ላይጣፍጠው ይችላል። ነገር ግን በተደጋጋሚ ያንን ሲጠቀም ግን ያም ሰው ከዛ ውስጥ ይወጣል፣ ልማድ ነውና። ስለዚህ ይህንን ቀስ እያልን እየለመድን እንድንመጣ እንዳንለምድ ከሚያደርጉ ነገሮች ውስጥ table ላይ ወይም የምንመገበው ምግብ ጠረጴዛ ጋር ጨውን አብሮ በተጨማሪነት ማቅረብ ልንተው ይገባል ማለት ነው።
በጣም እዚህ ላይ ሰርኬ የልምድ ጉዳይ taste bud ነው አይደል ምላስ? እና እነዚህ buds ማለት እንደ ከረጢት ሆኖ እላይ የሚያገኙትን ወደ ውስጥ በ chemical reaction ለአእምሯችን መልእክት በማስተላለፍ አእምሯችን ውስጥ የነበረውን memory ጋር በማነጻጸር ነው ጣዕሙን የሚነግረን። ይሄ ጣዕም እንዲህ ነው የሚለን እና የልምድ ጉዳይ ነው። በልጅነታችን የበላነው ምግብ ትልቅ ሆነን እንወደዋለን። ስለዚህ በጣም የኛ አብዛኛው የኢትዮጵያዊ ሰው ደግሞ መቼም መሰረቱ በአንድም በሌላም ገጠር ነው። ገጠር ደግሞ ጨው ብዙ ጊዜ ብቸኛው ማጣፈጫ እሱ ነው። በርከት ተደርጎ ነው የሚገባበት። ስኳር የለም። ስለዚህ adult ከሆንን በኋላ ያንን የመፈለግ ሁኔታ እናያለን። እንዲያውም አንድ ቀልድ የሆነች ልጅ ምናለች፣ እኔ ታዲያ ምን ላድርግ ምግቡ አይጣፍጠኝም ይላል ባለቤቷ ብዙ ጊዜ፣ እና እኔ ምን ላድርግ እንግዲህ ጡት የጣለበትን ምግብ ማቅረብ አልችላለች። እና
ምን ማለት ነው ጡት የጣለበት?
እንግዲህ ያ መጀመሪያ የቀመሽው ምግብ ነው normally የልጅነቱን እና እሱን እናቱ ሲያዘጋጁት የነበረው ምግብ እኔ ማቅረብ አልችላለች።
የልጅነቱን።
እና ይሄ የልምድ ጉዳይ ነው እና ጨውን አለመልመድ ይቻላል።
አዎ፣ በነገራችን ላይ ግን ፋሲል፣ አሁን እኔ የኢትዮጵያውያን እኮ አመጋገብ አሁን በርበሬውን ብታየው ይሄ ቋንጣ ስናዘጋጅ በጨው ነው የሚደርቀው። እንደ ማድረቂያ ወይም ደግሞ እንደ preservative ምግብን ለማቆየት ከመጠቀም ጋር ተያይዞ በሁሉም ምግብ በሚባል ደረጃ ቆሎ እንኳን ሳይቀር በጨው ታሽቶ በበርበሬ እንደዚህ ነው የሚዘጋጀውና ጨውን በተለያየ መልኩ ስለምናገኘው እንደው ምናልባት የልምድ ጉዳይ ያላችሁት ከዚህ ጋርም ሊያያዝ ይችላል። Taste ኡ ምላሳችን የለመደው ያንን ስለሆነ ለመተው ይከብዳል። ግን ደግሞ የሚመጣብን ችግር ከዛ የባሰ ስለሆነ በተቻለን መጠን ሌሎች ምግቦች ላይ በተለይ የሚዘጋጁት እንደ ወጥ ያሉት ሌሎችም የሚቀቀል አጠቃላይ ምግቦች ላይ ጨውን ባንጨምር የሚል ምክር ነው እኛ ልንሰጥ የምንፈልገው።
ጤናማ ልማድን ማዳበር ይቻላል።
ማዳበር ይቻላል። እውነት ነው። እና አሁን ለምሳሌ ጨውና ስኳር ደግሞ ሲበዛ ምን አይነት effect አለው? የተፈጥሮ ጣዕምን ማስክ ያደርጉብሃል። ወደ አንድ አይነት አሁን ስኳር ያለው መጠጥ የምጠጣ ከሆነ ሁሉም አንድ አይነት ነው፣ ስኳር ስኳር ነው የሚለው። ከተፈጥሮ የምታገኘውን አሁን original የሆነችውን ጣዕም ማስክ ያደርጋል፣ ያጠፋብሃል። ያን የለመደ ሰው by the way ጨው አይፈልግም።
ወተት ለምሳሌ አሁን ይሄ typical example ወተት ነው። አሁን ብዙ ሰው አይተህ ከሆነ ወተት ያለ ስኳር ብዙ ሰው አይጠጣም። የወተቱ original ይሄ በቃ ተፈጥሯዊ taste ኡ
ከላሟ ጉኛ የለመደ ሰው
ያንን taste ብዙ ሰው እኔ አሁን ሳስበው ዝም ብዬ ሳየው ያውቀዋል ብዬ አልገምትም። በተለይ ከተማ የሚኖሩ፣ ያው ገጠር ያለ ሰው እያለ በዛው የሚጠጣው።
ለምዶታል።
ነገር ግን ያን የወተት taste የማያውቅ ሰው በቃ ከስኳር ጋር ነው የለመደው። እንግዲህ አስቡት፣ ወተት ላይ ስኳር፣ ሻይ ላይ ስኳር፣ ቡና ላይ ስኳር፣ ሌላ ነገራችን መጠጡ ሁሉ ነገር ስኳር ስላለው ይሄም ወደ ከባድ የጤና ችግር ይወስደናል ማለት ነው።
በሶስተኛ ደረጃ የተገለጸው ደግሞ reduce use of certain fat and oils ነው የሚለው። እና ይሄ በእኛ በሰውና አካባቢ ዝግጅት ክፍልም ባለፈው አመት ዘርዘር ያለ ዝግጅት አቅርበንበታል። በተለይም ይሄ trans fatty acids የሚባሉት እንዲያው በእኛ አገላለጽ ቤት ውስጥ የሚረጉ ቅባቶች፣ ቅቤንም ጨምሮ የሚረጋ ዘይት፣ የሚረጋ ያው ቅቤም በ room temperature ቤት ውስጥ ይረጋል አይደለ? ተመሳሳይ effect ነው ያለው እና እነሱን በጣም በመቀነስ በአጠቃላይ የሚረጉትን እንዲያውም ማስወገድ፣ በተለይ ከፍ ያለ ኮሌስትሮል ያለባችሁ ሰዎች ሙሉ ለሙሉ የሚረጋ ዘይት፣ የሚረጋ ቅቤ መጠቀም አያስፈልግም። እንዲያው አላዋቂነትን ተገን በማድረግ ማስታወቂያዎችም ሲሳሳቱ ያለው ኮሌስትሮል የሌለው የጾም ቅቤ ተብሎ ትዝ የሚላችሁ ከሆነ እነዚህ እንዲያው brand እንዳልጠራ ነው እንጂ ምለጋ ምለጋ እየተባሉ ስማቸው በርካታ ለጋ ለጋ የሚሉ ቅቤ መሰል የዘይት አይነቶች ነበሩ፣ አሉ አሁንም ገበያ ላይ። በፍጹም እነሱ ቅቤም አይደሉም፣ የተፈጥሮ ቅቤ አይደሉም። በ hydrogen pump saturated ሆነው የሚመጡ የቅቤ ጣዕም እንዲኖር ምናልባትም የበሶ ብላ ጭማቂ የተጨመረባቸው ወይንም የእሱን artificial ጣዕም የተጨመረበት ነውና የጾም ቅቤ ኮሌስትሮል ከኮሌስትሮል ነፃ ይላሉና በፍጹም የሚረጋ ነገር በሙሉ ከኮሌስትሮል ነፃ አይደለም። እዛው material ኡ ቅባቱ ላይ እንኳ ባይኖር ደማችን ውስጥ ሲገባ ያለውን ኦክሲጅን በመውሰድ ኮሌስትሮል ወዲያውኑ form ያደረግና እንዲያውም የማይወገድ አይነት ኮሌስትሮል ነውና ይሄ የሚረጋ ዘይት መቀነስ ያለበት አንዱ በጤና ለመኖር የሚረዳ የዓለም ጤና ጥበቃ ድርጅት ምክር ይሄ ነው።
በተለይም ደግሞ በአብዛኛው ከእንስሳት ተዋጽኦ የሚገኝ የቅባት አይነት በተለይ በከፍተኛ ሁኔታ የመርጋት ባህሪ ያለውና ኮሌስትሮልን የመጨመር ከፍተኛ አቅም ስላለው እሱ ላይ ደግሞ በጣም ልንጠነቀቅ ይገባል። ይህንን ቅባት አብዝተን መውሰዳችን ወይም ደግሞ እንድንቀንስ መመከሩ ምንድን ነው የሚያመጣቸው ነገሮች የሚለውን ነገር ስናይ አንዱ ላልተፈለገ ውፍረት ወይም obesity ለምንለው ያጋልጠናል። ሌላው ለልብ ህመም ያጋልጠናል። እንዲሁም ቅድም እንደገለጽነው ለስትሮክም በከፍተኛ ሁኔታ ተጋላጭ እንድንሆን ያደርገናል። ይህንን ስንል እንግዲህ እስከ ሞት የሚያደርስ አደጋን ጭምር ያመጣል ማለት ነው። ብዙ ጊዜ አሁን እየሰማን ያለነው ምንድን ነው? ጠዋት አይቸው ነበር፣ በጣም ጤነኛ ነበር፣ ስራ ሲሰራ ነበረ፣ ድንገት አመመው፣ ሐኪም ቤት ሄደ፣ ህይወቱ አለፈ የሚል ነገርን በተደጋጋሚ አሁን በመስማት ላይ እንገኛለን። ይሄ የምን ውጤት ነው ካልን እዚህ ጋር የገለጽናቸው የስትሮክ፣ የልብ ህመም እንዲሁም ደግሞ በኮሌስትሮል ምክንያት የሚመጣ አደጋ ነው። ስለዚህ ሳንታመም እንደው ሕክምናም ቦታ ሳያደርሰን በድንገት ህይወትን ያህል ነገር የሚቀጥፍ አደጋ ስለሆነ ለዛ ተጋላጭ የሚያደርገንን ደግሞ ክፉኛ ልንጠነቀቀው ይገባል ነው።
በአራተኛ ደረጃ የወጣው ጤናማ አመጋገብ limit sugar intake ነው። የስኳርን መጠን መቀነስ ማለት ነው። እንግዲህ ስኳር ብዙ ጊዜ በተደጋጋሚ ከላይም ገልጸነዋል። የስኳርን ተጽዕኖ ለማየት ስኳር የሚያበዙ ልጆች ምንድን ነው የሚሆኑት? ጥርሳቸው ነው አይደል የሚያልቀው። ይሄ ማለት እንግዲህ ስኳር ምን ያክል መርዛማ ማለት ይቻላል ምግብ እንደሆነ ያሳየናል። ለዚህም ብቻ ሳይሆን ከምንወስዳቸው ምግቦች ስኳር ለክብደት መጨመር ዋነኛ መንስኤ ነው። የክብደት መጨመር ደግሞ ቅድም ከላይ ያልናቸው በጨው ምክንያትም ይሁን በ fat ወይም ደግሞ በ oil ምክንያት ይሁን በሌሎችም ምግቦች የሚመጣ high blood pressure ወይም ደግሞ የደም ግፊትን የሚያመጣ የክብደት መጨመር እንዲሁ ለ risk factor ነው ለልብ በሽታ፣ ለኮሌስትሮል መጨመር አሁን ፋሲልም ሲገልጸው ጋር የተያያዘ ለሁሉም ነገር መነሻ የሚሆነው ክብደት መጨመር ነው። ክብደት መጨመር ማለት ያው fat ተጠራቅሟል ማለት ነው። ያ ደግሞ unhealthy የሆነ የ lifestyle ከመሆኑ ጋር ተያይዞ ስኳርን በእያንዳንዱ በየዕለቱ ከምንጠቀመው መጠን ለምሳሌ ዛሬ 2 ማንኪያ ቡና ውስጥ የምንጨምር ከሆነ ቀስ እያልን 1.5፣ አንድ ግማሽ እየቀነስን ማስወገድ የምንችልበትን የ life style ወይም ደግሞ የጤናማ አመጋገብ ብንከተል መልካም ነው ብሎ ዓለም የጤና ጥበቃ ድርጅት ካወጣው አንዱ የጤናማ አመጋገብ ስኳርን መቀነስ ነው።
እዚህ ላይ አንድ ትንሽ ነገር ለመጨመር ምንድን ነው፣ ስኳርን እንደው ነጩን እያየ ነው በማንኪያ የምንጨምረውን ብቻ ሳይሆን ማሰብ ያለብን ወይም ልብ ማለት ያለብን በተለይ የለስላሳ መጠጦች በጣም አሁን ተዘውትረው እንደው ስልጣኔም እየመሰለን የሀብት መገለጫም እየመሰለን ልጆቻችንን ህጻናት ሳይቀር በጣም በተደጋጋሚ የለስላሳ መጠጦችን ስንጋብዝ ወይም ስንሰጥ እንታያለን። ሌላው ቀርቶ ትምህርት ቤት ሳይቀር ለስላሳ ይዘው እንዲሄዱ የዕለት ተዕለት ምግባቸው እንዲሆን ሁሉ እያደረግን ያለንበት ሁኔታ አለ። ይሄ ካለማወቅ እየመጣ ስለሆነ እሱንም ልንጠነቀቅ ይገባል። ምክንያቱም በአንድ የለስላሳ ጠርሙስ ውስጥ 10 የሾርባ ማንኪያ ስኳር ደግሞ ምን ያህል አደገኛ እንደሆነ እንግዲህ ሁላችንም ልብ ልንል ይገባል ማለት ነው።
እንግዲህ ስለ ስኳር ሲነሳ እኛም በዝግጅታችን በተለያየ ምክንያት አቅርበነዋል። ስኳር ተፈጥሯዊ አይደለም፣ በተፈጥሮ የሚገኝም አይደለም። ሲጀመር እንዲያው ጨው እንኳ በባህር ውስጥ በተፈጥሮ ይገኛል። ስኳር completely ሰው ሰራሽ artificial material ነው። የተለያየ የምግብ አይነቱ ስኳር ከመጨመር ሸንኮራ አገዳ መብላት የተሻለ ነው፣ ተፈጥሯዊ ስለሆነ።
የተሻለ ነው፣ ተፈጥሯዊ
ምክንያቱም በቃ እንደ principle መታየት ያለበት በተፈጥሮ የሚገኝ ነገር በሙሉ ራሱን ስለሚያስተካክል ጉዳቱ አነስተኛ ነው። ስኳር ግን እንግዲህ process ኡም ሌላ ችግር ነው። የሚጨመርበት አለ፣ ለማንጣት የሚጨመርበት አለ። ይሄ በጣም ከባድ ከባድ ችግር ነው። አሁን ዳቦም በሉ ኬክም በሉ ያለ ስኳር የሚሰራል እንዴ ሲጀመር?
ኧረ በጭራሽ።
ስለዚህ እንዲያውም ወደ ምስራቅ የሀገራችን ክፍል ደግሞ oat ም ላይ አሁን ስኳር ይጨመራል፣ ወተትም ተደርጎ ምናምን።
ሲበላ oat ም ላይ ስኳር ይጨምራል። ወታደር ቤት ያየሁት ደግሞ ብስኩት ተከስክሶ በሰርዲን በታሸገ ቆርቆሮ ምግቦች ጋር ተቀላቅለው ይበላል እና እዛ ላይ ደግሞ ስኳር አምጥተው ይጨምራሉ። እና በጣም በተፈጥሮ እነዚህ process የሆኑ ምግቦች almost all ማለት እንችላለን ስኳር የሌላቸው የለም። ነገር ግን ደግሞ በ external ደግሞ ይጨምራል። በቡና እና ሻይ የሚወሰደውም ብዙ ነው በጣም። በቀን ስንት ቡና ወይም ሻይ እንጠጣለን፣ እዛ ላይ ስንት ማንኪያ ስኳር እንጨምራለን የሚለው መታየት አለበት። ጠጅም ላይ አሁን ጠጁም ስኳር ሆኗል ይባላል እና
በጣም።
አይደለም ጠጁ ራሱ፣ ማሩም ራሱ ስኳር ሆኗል።
ስኳር ሆኗል።
እና ባለፈው ትዝ ይልሻል ሰርኬ ስናገር ማር አሁን ለምሳሌ በተወሰነ ደረጃ ባልበዛ መንገድ ለስኳር በሽተኞች ይፈቀዳል፣ ቢወስዱ ጥሩ ነው ትንሽ ትንሽ። ነገር ግን ያ የተጭበረበረ ቀለጠ ስኳር ከሆነ እነዚህን ሰዎች ከመግደል የተናነሰ አይደለም። እና ለራሳችንም ለወገናችንም ታማኝ መሆን ያስፈልጋል። ይሄ በጣም ያሳስበኛል። አሁን ኢትዮጵያ ውስጥ ያለው ይሄ adulteration፣ ምግብ ላይ እንደፈለጉ ቀላቅለው መሸጥ፣ ለሌላው ሰው ግድ አለመኖር፣ አምኖ የሚገዛንን ሰው ሕይወቱን አደጋ ውስጥ መጣል በጣም አሳሳቢ ደረጃ ነው። ዳቦ ስኳር የለውም ካልን እውነትም እንደዛ ነው መሆን ያለ። እንግዲህ ዳቦ ላይ ስንዴ በራሱ high starch ነው። ዞሮ ዞሮ ግሉኮስ ሆኖ ነው ወደ ደም የሚገባው፣ ስኳር ነው ማለት ነው አይደል? እዛ ላይ ደግሞ ስኳር ሲጨምርበት አስበሽዋል። እና ይሄ በጣም ትልቅ ውሳኔ የሚፈልግ ነው። የመጨረሻው እንግዲህ avoid hazardous and harmful alcohol use የሚለው ነው። አልኮሆል በጣም volatile የሆነ የስኳር አይነት ነው። እንዲያውም አልኮል በሚጠጣበት ጊዜ ወደ ደም ውስጥ ለመግባት የሰውነታችን የመመጠጥ ስርዓት አይከተልም። እንደምታውቁት በቀጥታ ነው ደም ውስጥ የሚገባው። ደም ውስጥ ገባ ማለት ደግሞ በቀጥታ አእምሮ ውስጥ ይደርሳል። ለዛ ነው ሰው ሞቅ ሲለው ቶሎ መንገዳገድ፣ balance ኡን ማጣት፣ መናገር መንተባተብ፣ እንደዚህ እንደዚህ የሚጀምረው ምንድን ነው? አእምሮ ላይ ተጽዕኖ ስላለው ነው። እና እንዲያውም እንደሌላው ምግብ ጉበት ውስጥ ተከማችቶ ምናምን አይደለም፣ በቀጥታ ነው አልፎ ይሄን ሁሉ barrier የሚሄደው። እና ይሄ አንድ በጣም ከባድ ነው። በተለይ ከፍተኛ ኮሌስትሮል ያላችሁ፣ triglyceride የሚባለው የኮሌስትሮል አይነት ከፍ ያለ ያለባችሁ ሰዎች አልኮል መጠጣት አይገባም። ስኳርነት ያላቸው ምግቦች መብላት አይገባም። በአጠቃላይ ይሄ አይነት ኮሌስትሮል ያለባችሁ ሰዎች በጤናማ በሆነ የህይወት ዘዬ ምግብ በመምረጥ፣ እንቅስቃሴ በማድረግ ማስተካከል ይቻላል መድኃኒት ከመጀመር በፊት። እና ይሄ አልኮል አንዱ አደገኛ ነው። አሁን ደግሞ በከተማችን ውስጥ እንደ የከተሞቹ እድገት በየቦታው አልኮል እየተቀላቀለ punch ምናምን እየተባለ ለወጣቱ በገፍ ይቀርባል። እና እንግዲህ ክቡራን አድማጮቻችን ጠንቀቅ ማለት